ግባችሁ ላይ ከመድረሳችሁ በፊት በመጀመሪያ ግብ ሊኖራችሁ እንደሚገባ ግልጽ ነው። በጣም የተሳካላቸው የምንላቸው ሰዎች ይህንም በደንብ ያውቃሉ። ለዚያም ነው ብዙውን ጊዜ በኩባንያቸው ውስጥ የእድገት ደረጃዎችን የሚያገኙት ወይም በዙሪያቸው ባሉ ሰዎች ላይ ትርጉም ያለው ተጽዕኖን የሚፈጥሩት። ግን ምን የተለየ ነገር ስላላቸው ነው የሚል ጥያቄ ያስነሳ ይሆናል። ለዚህም አጭር መልስ system ወይም የዘረጉት ስርዓት ነው የሚለያቸው የሚል መልስን እናገኛለን። የ Atomic Habit ጸሐፊው ጀምስ ክሊር እንደጻፈው ከሆነ አሸናፊዎችና ተሸናፊዎች ሁለቱም ተመሳሳይ ግቦች አሏቸው። ሆኖም ልዩነታቸው ግን ዓላማቸውን ለማሳካት የሚያደርጉት አቀራረብ ነው ሁለቱን ጎራ የሚለያቸው ይለናል። መልካሙ ዜናው ደግሞ እናንተም የራሳችሁን ጥሩ ውጤትና ግብ ለማሳካት እንድትችሉ በጣም ከተሳካላችሁ ሰዎች ተሞክሮ መውሰድ መቻላችሁ ነው። በዚህ ቪዲዮ የተሳካላቸው ሰዎች ከሌሎች የሚለያቸውን ልዩ 12 ባህሪያት እንመለከታለን። ተዘጋጃችሁ ኬትስኬቶች? ወደ ቪዲዮ እንግባ። አንደኛ፣ ጊዜያቸውን በተገቢው ከመጠቀም ይልቁንም አቅማቸውን በተገቢው ማስተዳደር ላይ ያተኩራሉ። ሁላችንም ጊዜያችንን በተሻለ ሁኔታ ማስተዳደር እንፈልጋለን፣ ደግሞም ተገቢ ይመስላል። ሆኖም በሕይወታቸው በጣም የተሳካላቸው ሰዎችን ስናይ እነዚህ ሰዎች ያላቸውን ኃይል ወይም አቅም የሚጠቀሙት መንገድ ይበልጡኑ productive እንዲሆኑ አድርጓቸዋል ማለት ይቻላል። ምክንያቱም ያላችሁን አቅማችሁን እንዴትና መቼ መጠቀም እንዳለባችሁ ማወቃችሁ ምርታማ ለመሆን ቁልፉ ጉዳይ ነው። ጊዜያችሁን ከፋፍላችሁና በቦታ ቦታ አስይዛችሁ ነቅነቅ ማለት እስኪከብድ ከመቸገር ይልቅ ይበልጥ አቅመኛና energetic የምትሆኑበት ሰዓት ላይ ቁልፍ ስራዎችን ስሩ። ጉልበታችሁንም በዚህ ቅደም ተከተል ማደራጀቱ ይሻላል። አስፈላጊ ሆኖም ሲገኝ እረፍት መውሰድ ያስፈልጋል። እንደገና ለመታደስና አቅም ለመሰብሰብ የተለያዩ እረፍት የምናደርግባቸውን አማራጮች ማየት እንችላለን። ለምሳሌ እንደ አካል ብቃት እንቅስቃሴ ወይም ማሰላሰል ያሉ ማፍታቻዎችን መምረጥ እንችላለን። እንግዲህ እናንተም አቅማችሁን እንዴትና መቼ መጠቀም እንዳለባችሁ በመለየት ብልህ ወይም smart በሆነ መንገድ የራሳችሁን ስራ መከወን ትችላላችሁ። ይህንን ለማድረግ መቹኑ ይበልጥ ውጤታማ ስራ መከወን እንደምትችሉ አስቡ። ጠዋት፣ ከሰዓት ወይስ ምሽት ላይ? ይህን ከመረጣችሁ በኋላ በእነዚህ ሰዓት ዙሪያ ስራችሁን አቅዶ በቅልጥፍና ትኩረት ሰጥቶ በመስራት ረገድ ትልቅ መሻሻል ታመጣላችሁ። ሁለተኛ፣ ከሌሎች በተለየ ስራቸውን የሚሰሩት በብልሃት ነው። ጠንክሮ መስራት በእርግጥ አስፈላጊ ነገር ነው። ጠንክራችሁ መስራት ያለባችሁን area ዎችን መለየት ደግሞ ይበልጥ አስፈላጊው ነገር ነው። ለእድገት እድልን በማይሰጥ ስራ ላይ ከ10 እስከ 12 ሰዓት እየተፈራረቁ መስራት ምንድን ነው? ስራ ነው ሊባል ይችላል ወይ? ይህ እየሰመጠች ባለች መርከብ ላይ በፍጥነትና በትጋት ምግብ እያበሰልን ያለ ታታሪ ሼፍ ታሪክን ያስታውሰኛል። ምግቡን ለማን ሊያቀርብ ነው እንደዛ መድከሙ? መርከቡ ወዴትም የማይደርስ በመሆኑ ትርፉ ድካም ነው። ከፍተኛ ውጤትን ያስመዘገቡ ሰዎች ይህንን ተረድተዋል። የተለመዱ አስተሳሰቦችን ዝም ብለው ከመቀበልም ይጠይቃሉ። እውነት ተጨማሪ ሰዓቶችን መስራት ህይወቴ ላይ ለውጥ ያመጣል ወይ የሚለውን ይገነዘባሉ። ይልቅስ ጠንክረው መስራት ያለባቸውን ጉዳዮች ላይ ጠንክረው ይሰራሉ። ከዚህ ሁሉ የተሻለና የላቀ ጥቅም ሊሰጠኝ የሚችለው ስራ የቱ ነው በማለትም ይጠይቃሉ። ወይንም ሌሎች ያለ እውቀት በድፍረት አንድን ስራ ለመስራት በሚደፍሩ ጊዜ እነዚህ በጣም ውጤታማ የሆኑ ሰዎች ግን እውቀትን መቅሰም ላይ ማተኮሩን ሊመርጡት ይችላሉ። ወይም ሌሎች የፈጣን ሀብት ወጥመድ አታሏቸው አቋራጭ መንገድን ሲጠቀሙ፣ በጣም የተሳካላቸው ሰዎች ግን ለረጅም ዓመታት ፕሮጀክታቸው ላይ እየሰሩ ሊቆዩ ይችላሉ። How Successful People Thinks በሚለው የጆን ማክስዌል መጽሐፍ ላይ 80 እና 20% ህጎችን መጠቀም ትችላላችሁ ይለናል። 80% የሚሆነውን ጉልበታችሁን ዋና ለሚባሉ በጣም አስፈላጊ 20% task ኦች ወይም ተግባራትን ለመስራት ተጠቀሟቸው። መልሰው እነዚህ 20% የሚሆኑት በጣም አስፈላጊ ተግባራት 80% return ወይም ተመላሽ ይሰጧችኋል። ማለትም ዳጎስ ያለ ተመላሽና ፍሬ በሚሰጧችሁ ነገሮች ላይ ጉልበታችሁን አውሉ እንደማለት ነው። ሶስተኛ፣ ቴክኖሎጂን የሚጠቀሙት ሆን ብለው በዓላማ እንጂ ሱስ ሆኖባቸው አይደለም። የቴክኖሎጂ መሳሪያዎችን በመጠቀም ረገድ በጣም የተሳካላቸው ሰዎች ለራሳቸው ገደቦችን የሚያበጁ ናቸው። ይህንን የሚያደርጉት ዓላማቸውን የሚደግፉ መሳሪያዎችንና platform ኦችን ተጠንቅቀው በመምረጥ ነው። ይህ አይነቱ ሆን ተብሎ የሚደረግ የቴክኖሎጂ አጠቃቀም ትኩረትን የሚከፋፍሉ ነገሮችን ይቀንሳል፣ ብሎም ምርታማነትን የሚጨምር ነው። ሆኖም እናንተ ግን በዚህ ጉዳይ ችግር ያለባችሁ እንደሆነ ምንም excuse የሌለው ስልካችሁን ወይም ማህበራዊ ሚዲያ አጠቃቀማችሁን መገደቡና መቀነሱ ተገቢ ይሆናል። ትንንሽ ማስተካከያዎችን እንኳን ማድረጉ ትርጉም ያለው እንቅስቃሴን ለማድረግና አእምሮን ለማጽዳት በጣም ወሳኝ ጉዳይ ነው። አራተኛ፣ ሲሳሳቱ ስህተታቸውን አምነው ይቀበላሉ። የ Think Again መጽሐፍ ደራሲ አደም ግራንት በመጽሐፉ ላይ ነፃ ክፍት ሀሳብ ያላቸውና አዳዲስ ስልቶችን ለመከተል ይበልጥ ፈቃደኛ የሆኑ ሰዎች በውድቀት ጎዳና ለመቀጠል ግትር ያለ አቋም ካላቸው ሰዎች ይበልጥ ስኬታማ የመሆን እድላቸው ሰፊ ነው ይለናል። ከፍተኛ ውጤት ያመጡ ሰዎች ሁልጊዜ ራሳቸውን ለማሻሻልና አፈጻጸማቸውን ለማላቅ መንገዶችን ይፈልጋሉ። ለምሳሌ ዘፋኝ ለመሆን የፈለገ ሰው በተሻለ ሁኔታ መዝፈን ይችል ዘንድ በፊት ይጠቀመው የነበረው የአዘፋፈን ዘዴ ለጉሮሮና ለሳምባው የማይሆን መሆኑን ሲገነዘብ ከለመደው የተሳሳተ የአዘፋፈን ስልት ተለይቶ አዲስ የሚዘፍንበትን መንገድን መፈለጉ ይበጀዋል። ደግሞም እንደ እውነቱ ከሆነ የእኛን ሀሳብ ሙሉ በሙሉ ደግፈው የሚያረጋግጡልን ሰዎች ይልቅ critic ከሚያደርጉን ወይም ሀሳባችንን ከሚሞግቱ ሰዎች ነው ይበልጥ ትምህርት የምንወስደው። በመጨረሻም አደም ግራንት እንዲህ ይለናል። ብዙዎቻችን ይህንን ሀሳብ እንደ ሀሳብ ትክክል አድርገን ብንወስደውም በእውነተኛ ሕይወታችን ግን የሚሞግቱንን ሰዎች ለማስወገድ እንጂ ከእነሱ ተምረን ለማደግ ጥረት አናደርግም። ቢሆንም critic ከሚያደርጉን ሰዎች ተምረን ማደጉ ይበልጥ ይመረጣል። አምስተኛ፣ ሆን ብለው ልምምድ ያደርጋሉ። ሆን ተብሎ የሚደረግ ልምምድ የተሻለ ለመሆን ዓላማ ያለው እንቅስቃሴን የማድረግ ተግባር ነው። ምናልባትም ይሄ አብዛኛውን ጊዜ አካላዊ ቢመስልም ግን አእምሮአዊ ልምምድ ሊሆን ይችላል። ሆን ብሎ ልምምድ የሚሰሩ ሰዎች እንዴት መሻሻል እንደሚችሉ ለማወቅ ሁልጊዜም ቢሆን ደካማ ጎናቸውንና የሚነሱባቸውን ትችቶች የሚመለከቱ ናቸው። ሰዎች ብዙውን ጊዜ በአንድ እንቅስቃሴ ላይ ምን ያህል መጥፎ performance እንዳሳዩ በማሰብ በራስ መተማመናቸውን ሊጎል ይችላል። ሆኖም ከፍተኛ ስኬትን ያገኙ ሰዎች ግን ይህም የመንገዱ አንድ አካል እንደሆነና በጎዳናው ማለፍ እንዳለባቸው ይገነዘባሉ እንጂ የአእምሮ ቅሬታን አያስተናግዱም። በዚህም ብቻ ሳያበቁ ተስፋ ሳይቆርጡ እየታዩ ይቀጥላሉ። በዚህ ፈጣን ሽልማትን የማግኘት አባዜ በሚፈትንበት ጊዜ ላይ ማርክ ፊሸር How to Think Like Millionaire በሚለው መጽሐፉ ላይ እንደሚከተለው ይለናል። የአንድ ሌሊት ስኬት የሚመስሉ ብዙ ስኬቶችን እናያለን። ሆኖም እነዛ ሰዎች እዛ ለመድረስ ያሳለፉትን የትጋትና የጽናት ዓመታት በጭራሽ አይተነው አናውቅም። ማህበረሰባችን በቅጽበታዊ እርካታ ወይም instant gratification መከበቡ ችግር ነው። ምክንያቱም እንድንመለከት የሚያደርግን የመጨረሻውን ውጤት ብቻ ስለሆነ ነው። የፊልም ተዋናዩን፣ አርቲስቱን፣ ሚሊዮነሩን በአንድ ቀን ተሳክቶለት እናያለን። ሆኖም ያ ግን የአንድ ቀን ስኬት አይደለም። በሂደት ውስጥ የነበሩትን የትጋትና የጽናት ዓመታትን ልናያቸው አንችልም። ታዋቂው የፊልም ተዋናይ ደስቲን ሆፍማን በአንድ ሌሊት ስኬታማ ለመሆን 10 ዓመታት ፈጅቶብኛል ሲልም ቀልዶ ነበረ። የማክዶናልድ በርገር መስራች የሆኑት ሬይ ክሮክ በጻፉት autobiography ላይ በእርግጥ በአንድ ሌሊት ስኬታማ ሆኛለሁ፣ ሆኖም ለ30 ዓመታት ረጅምና ረጅም የትጋት ሌሊትን አሳልፌያለሁ ብለዋል። ስድስተኛ፣ የራሳቸውን እድል ይፈጥራሉ። ብዙ ሰዎች ዳር ቆመው አፈታሪካዊ ፍጹም ጊዜ እስኪመጣ በሚጠብቁበት ወቅት በጣም የተሳካላቸው ሰዎች ግን ውጤት ማስመዝገብ ጀምረዋል። ፍርቱና ዝግጁነትን የመገናኘት እድል ነው ካለን ከፍተኛ ውጤት ያስመዘገቡ ሰዎች ሁሌም ተዘጋጅተው ይጠብቃሉ። እድል በመኖሩና ባለመኖሩ ዙሪያ ምንም አይነት ቁጥጥር ስለሌላቸው በተቻለ መጠን ዝግጁ መሆን ላይ ነው ትኩረታቸው። ምክንያቱም እውነታዊ ስለሆነ ነው። ምንም እንኳ እድል በዘፈቀደ ሊመጣ ቢችልም ያ ማለት ግን ቆማችሁ መጠበቅ አለባችሁ ማለት አይደለም። መልካም እድላችሁን ለማስፋት እርምጃ መውሰድ በጣም ቁልፍ ነገር ነው። ሪቻርድ ዋይዝማን Luck Factor በሚለው መጽሐፉ ላይ እድለኛ ሰዎች ነገሮችን የመሞከር አዝማሚያቸው ከፍተኛ ነው ይለናል። እድለኛ ያልሆኑ ሰዎች በመተንተን ሽባ analysis paralysis ተይዘው ሲታገሉ፣ እድለኛ ሰዎች ግን ነገሮችን መሞከርና መሞከር ነው ልማዳቸው። ለምሳሌ ምንም ያህል ትልቅ ደራሲ የመሆን ህልም ቢኖራችሁ የመጀመሪያ ስራችሁን ቀድማችሁ እርምጃ በመውሰድ ለብዙሃኑ audience ካላስነበባችሁ ማንም ስራችሁን ድንቅፍ ብሎት የሚያየው አይኖርም። በተመሳሳይ የአክሲዮን ገበያም ቢሆን ዳጎስ ያለ ትርፍ ማግኘት የምትችሉት በመጀመሪያ ገንዘብ ከፍላችሁ ስትገዙ ነው። ስለዚህ በቅድሚያ እርምጃ መውሰድ ለሚከተለው ውጤት ወሳኝ ነው። ሰባተኛ፣ ሁልጊዜም ቢሆን አስተያየት ለመቀበል ክፍት ናቸው። ብዙ ጊዜ ከሌሎች ሰዎች feedback ወይም አስተያየት መጠየቅ የሚያስፈራ ነገር ሊሆን ይችላል። ሆኖም በጣም ለተሳካላቸው ሰዎች ግን አስተያየት ወይም ግብረ መልስ መጠየቅ እንደ ውድ ዕንቁ አልማዝ የሚታይ ነው። ለእድገት አስፈላጊ መሆኑን ስለሚያውቁ ግብረ መልስ ወይም አስተያየት መጠየቅ ወሳኝ ጉዳያቸው ነው። ሰዎች በራሳቸው ተነሳስተው የማይፈልጉትን ምክር ከሚሰጧቸው እነሱ ራሳቸው ቀድመው ሄደው ምክር የሚጠይቁ ናቸው። ራሳቸውንም እንዴት አድርጌ መሻሻል እችላለሁ ወይም ስለ አቀራረቤ ምን አስተዋልክ፣ አስተዋልሽ የሚለው አይነት ያሉ ጥያቄዎችን አንስተው ሰዎችን ይጠይቃሉ። ምክንያቱም feedback ወይም አስተያየት ያላዩቸውን የተዳፈኑ ስፍራዎችን ማየት እንዲችሉ እንዲሁም ችሎታቸውን እንዲያሻሽሉ ስለሚያስችላቸው ነው። እንግዲህ መገንዘብ እንደምንችለው ግብረ መልስን መቀበል ማለት እያንዳንዱን ትችትና ወቀሳ መቀበል ማለት አይደለም። ሆኖም መማርና ማደግ ላይ ተመስርቶ ሲመጣ ብቻ የምንቀበለው ነገር ነው። ለመሞከር ያህል እየሰራችሁ ባላችሁት ነገር ላይ አንድ የምታምኑት ጓደኛ ወይም የስራ ባልደረባ የሚሰማውን እንዲነግራችሁ በመጠየቅ መጀመር ትችላላችሁ። ታዲያ ከእነዚህ ሰዎች የምታገኙት አስተያየቶች የሚለውጥ ሆኖም ልታገኙት ትችላላችሁ። ስምንተኛ፣ ግብ ለመምታት ከማቀድ ይልቅ ግባቸውን እንዲያሳኩ የሚያስችላቸውን system ወይም ስርዓት መዘርጋት ላይ ያተኩራሉ። በጣም የተሳካላቸው ሰዎች በተለየ መልኩ የሚያደርጉት ነገር ምንድን ነው? ደረጃ በደረጃ ግባቸውን ማሳካት እንዲችሉ የሚያስችላቸውን ስርዓት ወይም system መፍጠር ወይም መዘርጋት ላይ ማተኮር ነው። ለምሳሌ ካላቸው ክብደት 10 ኪሎ ግራም መቀነስ እንደሚፈልጉ ለሁሉም ሰው ከመናገር ይልቅ ጤናማ የአመጋገብ ስርዓትንና የአካል ብቃት እንቅስቃሴን ይፈጥራሉ። የምንለውማ የኮምፓስ መርፌያቸውን የሚያንቀሳቅስላቸውን የዕለት ተዕለት ተግባራት ላይ ይጠመዳሉ እያለን ነው። ከውጤት ተኮር ግቦች ይልቅ ሂደት ተኮር ግቦች ላይ በማተኮርም በመጨረሻ ምንም ሳያውቁ ትልቅ ግብ ላይ እስኪደርሱ ወደፊት እንዲራመዱ የሚያስችላቸውን ስርዓት ይከተላሉ። የ Atomic Habit ጸሐፊው ጀምስ ክሊር በመጽሐፉ ውስጥ ትንንሽ ማሻሻያዎች በረጅም ጊዜ ውስጥ እንዴት ወደ ብዙ ውጤቶች እንደሚለወጡ ያብራራል። ለምሳሌ በየቀኑ 1% መሻሻል ያን ያህል ተልቆ አይን ውስጥ የሚገባ ሽግግር አይደለም። ሆኖም በረጅም ጊዜ ውስጥ ግን ሊያመጣ የሚችለው ልዩነት የትየለሌና አስደናቂ ነው። የ1% መሻሻልን በሂሳብ መልክ ስናሰላው በየቀኑ ከ1% እየተሻላችሁ ብትሄዱ 37 እጥፍ ከነበራችሁበት የተሻላችሁ ሰዎች መሆን ትችላላችሁ። ሆኖም በየቀኑ ምንም አይነት መሻሻል ማታረጉ ከሆነ ግን በአመቱ ምንም አይነት መሻሻል አታሳዩም ወይም ውጤታችሁ 0-0 ሊሆን ይችላል። ትንሽ ድል ወይም ትንሽ ውድቀት በረጅም ጊዜ ውስጥ ወደ ትልቅ ውጤት ሊከማች ይችላል። ዘጠነኛ፣ በቋሚነት ለመታየትና ለመገኘት የበኩላቸውን ያደርጋሉ። በጣም አስፈላጊ ከሆኑ የስኬታማ ሰዎች ባህሪያት አንዱ ወጥነት ያለው ሰው መሆን ነው። ለምሳሌ ገንዘብ በመቆጠብ ዙሪያ ያየን እንደሆነ በየቀኑ የሚቻላቸውን ያህል ለመቆጠብ ካልሞከራችሁ የተሻለ ገንዘብ እንደማታጠራቅሙ ማብራሪያ ሳያስፈልገው በግልጽ የምትረዱት ነገር ነው። ደስ በሚላችሁ ጊዜ ብቻ ስፖርት ልምምድ የምታደርጉ ከሆነ የተሻለ አካላዊ ገጽታ ልታመጡ አትችሉም። በህይወት ውስጥ መነሳሳትና motivation ብቅ እያለ እየደመቀና እየቀዘቀዘ የሚቀጥል ቢሆንም ግን በየትኛውም ስሜት ውስጥ ሆነን ማድረግ ያለብንን ነገሮች ማድረግ ግድ ይለናል። የኦሎምፒክ ኮከቡ ታዋቂው ኦሎምፒያ ማይክል ፌልፕስ በአንድ ቃለ መጠይቅ ተጠይቆ እንደተናገረው እነዛ training ወይም ልምምድ ለማድረግ የማይገፋፉና ደስ የማይሉ ቀናት ከነበርክበት ብቃት ወደፊት የሚያስወነጭፉ ማስፈንጠሪያ ቀናቶች ናቸው ብሎ ተናግሮ ነበር። ታዲያ በቋሚነት ወጥ የሆነ ተግባራትን ማሳየትን ወይም consistent መሆንን እንደ መልካም ባህሪ ከወሰድን እንዴት ታዲያ በህይወታችን ትክክለኛ ነገሮች ላይ እያተኮርን መሆናችንን ማወቅ ወይም ማረጋገጥ እንችላለን? መጽሐፍቷን በብዙ ኮፒዎች የሸጠችውና የህይወት አሰልጣኝ የሆነችው ጃኔት ብራውን የምትባለው ደራሲ እንደገለጸችው ከሆነ ህይወታችሁን ለመቀየር በጣም ትልቅ ጽናት፣ የአስተሳሰብ ለውጥ እና ውጤታማ ግብ መንደፍን ያስፈልጋችኋል ትለናለች። 10ኛ፣ ትኩረትን የሚከፋፍሉ ነገሮችን ያስወግዳሉ። በዕለት ተዕለት ህይወታችን ሁልጊዜ ትኩረታችንን የሚስብ ነገር ያለ ይመስላል። በቀናቶቻችን ውስጥ ስናልፍ ደግሞ አንድ ነገር ትኩረታችንን ስብስብ አድርጎ ይዞ ልባችንን ጥፍት ያደርገዋል። ወይ ስለ እንስሳት አስደሳች ቪዲዮ እናይ ይሆናል፣ ወይም ደግሞ አዲስ trend መጥቶ እሱን እንድንከተል ያደርገናል። ሆኖም ያ አዲስ trend ለማንነታችን ትንሽ ቅርበት ያለው ነገር ሆኖ አይደለም። በቃ እንዲህ ነን፣ ያንን ካልተከተለን ሌሎች ጥለውን ያለፉን ይመስለናል። በጣም የተሳካላቸው ሰዎች ግን አንዳንድ ጊዜ በስራቸው ላይ በጥልቀት ለማተኮር ሲሉ ትኩረታቸውን ለመሰብሰብ ብቻ ለየት ያለ እርምጃዎችን ሲወስዱ ይታያሉ። ለምሳሌ የዓለማችን ቁንጮ ባለሀብት ቢል ጌትስን ብናየው Think Weeks የሚባል የማሰቢያ ሳምንታት አለው። ምንም እንኳ በዓለም ላይ በጣም ትልቅ ኩባንያ የሆነው ማይክሮሶፍትን ቢመራም በዓመት ሁለት ጊዜ በራሱ cabin ውስጥ በማንበብ፣ በመጻፍና በመማር ከራሱ ጋር ብቻውን ያሳልፋል። ይህ ደግሞ በደንብ አትኩሮት ኖሮት ለኩባንያው አስፈላጊ ውሳኔዎችን እንዲወስን ከሚከፋፍሉ ነገሮች እንዲርቅ ያደርገዋል። ስኬታማ ሰዎች ትኩረት ያላቸው ናቸው። አስፈላጊ ያልሆኑ ነገሮችን አጣርቶ የማስቀረት እንዲሁም ጠቃሚ ነገሮችን የመቀበልን ጥበብ ተምረዋል። 11ኛ፣ የውስጣቸውን ጥልቅ ስሜት ያደምጣሉ። ወደ ኋላ ተመልሳችሁ ምን ነው የውስጤና የአንጀቴን ጥልቅ ፍላጎት በተከተልኩ ኖሮ ብላችሁ አስባችሁ ታውቃላችሁ? በአንድም በሌላም መንገድ ሁላችንም ላይ ይህ ነገር በእርግጥ ይከሰታል። ሁላችንም በእውነት መሄድ ወደምንፈልግበት ቦታ የሚመራን ውስጣዊ ኮምፓስ አለን። የሚገርመው ይህ ኮምፓስ ብዙውን ጊዜ ምክንያታዊ ነው ወይም ትክክል የሆነ የአስተሳሰብ መስመር ነው ተብሎ ሊመደብ ከሚችለው ሀሳብም በተቃራኒ ጎን የቆመ መሆኑ ነው። ልክ የስፖርት ልምምድ ጡንቻችንን እንደሚያጠነክረው ሁሉ በህይወት ውስጥ ስናልፍ የውስጣችን ጥልቅ ፍላጎትን ማድመጡ እና ማስቀደም እንዳለብን ብዙ ልምዶች እንወስዳለን። ራሳችንን ለብዙ ልምዶች ባጋለጥን መጠን፣ ይበልጥ የውስጥ ፍላጎታችንን በተከተልን መጠን የተሻለ ስኬታማ እንደምንሆንና እድለኞች እንደምንሆን እናውቃለን። በከፍተኛ የተሳካላቸው ሰዎች አእምሯቸውን እንዴት መምራት እንዳለባቸው አውቀዋል።
ከተመክሯቸው በመማር intuition የምንለውን የውስጥ ጥልቅ ፍላጎታቸውን ማመናቸውን ትክክል እንደሆነ ተምረዋል። በትክክለኛ መንገድ የሚመራቸውም ይህ ነው። ምናልባት ሌሎች ሰዎች ከፍተኛ ውጤት ያስመዘገቡ ሰዎች እድለኛ እንደሆኑ ሊያስቡ ቢችሉ ሚስጥሩ የጠለቀ የውስጥ የአንጀት ፍላጎታቸውን intuition ኣቸውን መከተላቸው ነው። Luck Factor በተባለው መጽሐፍ መሰረት አብዛኞቹ እድለኛ የሚባሉ ሰዎች በአእምሯቸው ላይ እምነትን የጣሉ ናቸው ይለናል። 90% የሆኑ እድለኛ ሰዎች የ relation ወይም የግንኙነት ውሳኔያቸውን ሲወስኑ አእምሯቸውን ጥልቅ ፍላጎት እንደታመኑ ገልጸዋል። 80% የሚሆኑት ሰዎች ደግሞ intuition የምንለው የውስጥ ጥልቅ ፍላጎት ስሜትን በሙያ ምርጫቸው ላይ ትልቅ ሚና እንደተጫወተ ተናግረዋል። 20% የሚሆኑት እድለኛ ሰዎች እድለኛ ካልሆኑ ሰዎች በገንዘብ ውሳኔያቸው ረገድ ጥልቅ ስሜታቸውን ማመናቸውን ገልጸዋል። 12ኛ፣ መቼም መማራቸውን አያቆሙም። አንድ ሰው ገና ከጅምሩ ብዙ ነገሮችን መማር ሲጀምር ከብዙዎች ይበልጥ ጎበዝ ነኝ የሚል የተሳሳተ ግምት የመውሰድ አዝማሚያ ሊስተዋልበት ይችላል። ይህ እንግዲህ በሳይኮሎጂ Dunning Kruger effect ተብሎ የሚታወቅ ተጽዕኖ ነው። ማለትም እናንተ አውቃለሁ ብላችሁ ባሰባችሁ ቁጥር ይበልጡኑ የማታውቁት ነገር የበዛ ነው እንደማለት ነው። በዚህ Dunning Kruger effect ተጽዕኖ ስር መውደቅ ደግሞ እድገታችሁን ሊገታው ይችላል። ለዚህም ነው ከፍተኛ ውጤት ያመጡ ሰዎች ሁሌም እንደ ዕድሜ ልክ ተማሪ ሆነው የሚቆዩት። ደግሞ ዘውትር ለመሻሻልና ለመለወጥ ቦታና እድል ይኖራቸዋል። ጆን ማክስዌል ራስን በማሻሻል 101 በሚለው መመሪያው ላይ በጻፈው መሰረት መሪዎች ማወቅ ያለባቸው አሸናፊዎች ሁሌም ለመማር ክፍት ናቸው፣ ሆኖም ተሸናፊዎች ግን ሁሉንም ነገር አውቃለሁ ባዮች ናቸው ይለናል። ስኬታማ ሰዎች ሁሌም ለአዳዲስ ሀሳቦች ክፍት ናቸው። የተሻለ ነገር ከሚያበረክት ከማንኛውም ግለሰብም ሆነ ሀሳብ ለመማር ፈቃደኞች ናቸው። በሌሎች ዘንድ እንደ expert በሚታዩበት ጊዜ እንኳን አሸናፊዎች ምን ያህል ይበልጡን መማር እንዳለባቸው የሚያውቁ ናቸው። በተቃራኒው ተሸናፊው ሰው ምን ያህል እንደሚያውቅ እንኳ ሳያውቅ በሌሎች ዘንድ እንደ ባለሙያ expert እንዲቆጠር ይፈልጋል። ኬትስኬቶች፣ አንድ ቦነስ ልስጣቸው። ከዓላማቸው ጀርባ ያለውን ለምን በደንብ ጠንቅቀው ያውቃሉ። ጀርመናዊ ፈላስፋ ኒቼ ለምን የሚለውን ጥያቄ ጠይቃችሁ ከተነሳችሁ በምንም መንገድ ማሸነፍ ትችላላችሁ ይለናል። ከፍተኛ ውጤት ያስመዘገቡ ሰዎች ሁሌም ቢሆን የሚመሩት ከራሳቸው በላቀው ተልዕኮ ነው። ይህም ለምሳሌ ሌሎች ሰዎች ፊት ላይ ሳቅን ማምጣት ሊሆን ይችላል፣ ወይም በዓለም ዙሪያ ላሉ ሰዎች አገልግሎትን መስጠት፣ ሰዎችን መመገብ፣ ክብር ማስገኘት ወይም ላሉበት ስፖርታዊ ቡድን ድልን ማስገኘት ሊሆን ይችላል። ዓላማ መኖሩ በጥሩ ቀናቶች ውስጥ ማበረታቻ ለማግኘት ብቻ ሳይሆን በመጥፎ ቀናት ውስጥም ለማለፍ ጭምር ጠቃሚ ነው። የምትሰሩት ስራ የቤት ውስጥ ተራ ስራ በሚመስልበት ጊዜ እንኳ ተልዕኮ መሆኑን ስታውቁ የመበርታት አባዜ ይኖራችኋል። የረጅም ጊዜ ግቦችን በመሰነቅ በጣም ስኬታማ የሆኑ ሰዎችን በጊዜያዊ ችግሮች አይጨናነቁም። ኬትስኬቶች፣ የዛሬው ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe አድርገዋል። እናመሰግናለን። ቻው።
You can take a break.